አጠቃላይ የትኛውም ዒባዳ ላይ መሟላት ያለበት አርካን ነው። እነዚህ ሶስቶች ዒባዳ ተብሎ እነዚህ ካልተሟሉ ውድቅ ይሆናል። አልኸውፍ፣ አልረጃ፣ አልመሐባ፣ አላህን መፍራት፣ አላህ ላይ ተስፋ መጣል መከጀል እና አላህን መውደድ። እነዚህ ካልተሟሉ የትኛውም ዒባዳ ውድቅ ነው። الرحيم. الحمد لله رب العالمين حمدا كثيرا طيبا مباركا فيه ملء السماوات وملء الأرض وملء ما شاء من شيء لا نحصي ثناء عليه وكما أثنى على نفسه، وأشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه ومن اقتفى أثره واستنى بسنته إلى يوم الدين. السلام عليكم ورحمة الله وبركاته. مفهوم العبادة في الإسلام ዛሬው ትምህርት ርዕሴ የዒባዳ ጽንሰ ሐሳብ በኢስላም የሚል ነው። የተኸለቅነው ለዒባዳ ነው እንላለን። ዒባዳ ራሱ ምንድን ነው? አምልኮ ምንድን ነው? የሚለውን ግንዛቤ ለማስጨበጥ 30-40 ደቂቃ አብሬያችሁ እቆያለሁ። ዒባዳ የሚለው ቃል በቋንቋ ደረጃ ምቹነት ወይም ታዛዥነት ማለት ነው። አሽከርነት፣ አገልጋይነት ማለትን ያካትታል። ለምሳሌ መንገድ በደንብ ተደልድሎ ለመንገደኞች ምቹ ከሆነ ጠሪቁም ሙዓበድ ይሉታል። የተገራ የተደለደለ ምቹ የሆነ መንገድ ማለት ነው። እንቅፋትና ሾክ የማያጋጥመ አስፋልት። ለሰው አገልጋይ የሆነ ሰው አብድ ይባላል። እንደፈለገ ስለሚያዘው ሂድ ሲለው ይሄዳል፣ ና ሲለው ይመለሳል። ለዚህ ነው አብድ የተባለው። በሸሪዓ ደረጃ ዒባዳ ማለት ከዚህ ማዕና የራቀ አይደለም። ለአላህ ስብሓነሁ ወተዓላ ታዛዥ መሆን፣ ለአዋሚሮቹ ምቹ መሆን፣ ራሱን ጫንቃውን ለአላህ መስጠት ማለት ነው። ግን ዑለማዎች ሲገልጹት የተለያዩ አገላለጾችን ተጠቅመዋል። ሸይኹል ኢስላም ኢብኑ ተይሚየተ ረሒመሁላህ ይህንን ማዕና ለመግለጽ ራሱን የቻለ አንድ መጽሐፍ ጽፈዋል። አልዑቡድያ የሚባል ባርነት ለአላህ እንዴትና ምን ስናደርግ ነው የአላህ ባሪያ የምንሆነው? ለአላህ ባሪያ መሆንን አስመልክቶ ሁለት ማዕና ነው በቁርአን ያለው። አንደኛው ማዕና ፍጡሩ መሆንና ታዛዡ መሆን ለቀደሩ ለአላህ ውሳኔ። ይሄ ማዕና ሁሉንም ፍጥረተ ዓለም ይመለከታል። አሁን ቅድም ወንድማችን ሲያነበው የነበረው አንቀጽ ላይ إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማይ በምድር ያለ በአጠቃላይ ለረሕማን ባሪያ ሆኖ የማይመጣ የለም፣ አመፀኞችም ጭምር ማለት ነው። ለምን ቢባል በፈቃደኝነት እንኳን የአላህን ትእዛዝ ተቀብለው ባይተገብሩት የአላህ ውሳኔ በእነሱ ላይ ተፈጻሚ ነው። ሲፈልግ ነው ያስገኛቸው፣ አንመጣም ማለት አይችሉም።
ሲፈልግ ያስወግዳቸዋል። እድሜያቸውን፣ ሪዝቃቸውን፣ ሁሉ ነገራቸውን የሚወስነው እሱ ነው። መጨረሻም ጀሀነም የሚያስገባቸው እሱ ነው። እምቢ ብለው ሊያመልጡት የማይችሉት ሁሉም ላይ ተፈጻሚ የሆነ ዑቡድያ አለ ማለት ነው። ግን ይሄ ላ የተረተቡ ዐለይሂ ሰዋቡን ወላ ዒቃብ። ይሄኛው አይነት ዑቡድያ ላይ ትርፍም የለ ኪሳራም የለ፣ ደሞዝም የለ ቅጣትም የለ። ለምን ቀይ ሆንክ፣ ለምን ነጭ ሆንክ፣ ረጅም አጭር፣ እድሜህ 40 30 50 ወንድ ሴት ለምን ሆንክ፣ ምንም የሰውየው እክትያር ውስጡ ስለሌለ ሁወ ዐብዱን ሻአ አም አባ፣ ቢፈቅድም ባይፈቅድም ባሪያ ነው። ከዚያም አላህ ከቀየሰለት የህይወት ጉዞ ውጪ መሆን አይችልም። ሰው ሁን እንስሳ ሁን ፈረስ አህያ ሁን ብሎ ፈጥረዋል። በዚህ ማዕና ጃአ ቀውሉሁ ተባረከ ወተዓላ ወሊላሂ የስጁዱ መን ፊ ሰማዋት ወልአርድ ጠውዐን ወከርሀን ወظላሉሁም ቢልጉዱዊ ወልአሳል። ለአላህ ይሰግዳል ያጎበድዳል ሰማይ ምድር ያለው ሁሉ በፈቃድም በግድም። በፈቃድ አማኞች ናቸው፣ በግድ ደግሞ ማንኛውም የትም መሄድ ስለማይችል ማለት ነው። لأن الله سبحانه وتعالى إنما أمره إذا أراد شيئا أن يقول له كن። አንድ ነገር ሲፈልግ አላህ ሁን ይለዋል፣ ፈየኩን። ይህንን ማዕና ለማስተማርና በዚህ ማዕና ሰዎች ባሪያ እንዲሆኑ ለማድረግ አይደለም ነብዮች የተላኩት። ይሄ ሪሳላም አያስፈልገውም ቀህሪይ ስለሆነ ከአቅም በላይና በግዳጅ ተፈጻሚ የሚሆን ነገር ስለሆነ ማለት ነው። ሌላኛው የዒባዳ ማዕና በቁርአን የመጣው የዑለማዎቹን ታዕሪፍ ከመጥቀሴ በፊት ማለት ነው፣ አላህ ባወረደው ኪታብና በላካቸው ነብዮች መርህ መሰረት መታዘዝ ማለት ነው። ጣዓቱ ላህ ተባረከ ወተዓላ አላ ነህጅ አልአንቢያ። ነብዮች የተላኩትም ለዚህ ነው። ሁሉም አንቢያ ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት፣ አላህን ተገዙ ጣጉትም ተጠንቀቁ ብሎ ሊያስተምሩ በየህዝቦቹ ላይ መልእክተኛ ቀስቅሰናል የሚለው ይሄ ነው። እንግዲህ አሁን ዒባዳ ስንል የፈለግነውም ይሄንን ነው። ይችንም ነው የበለጠ ማብራራት የሚያስፈልገው። ያው ቋንቋዊ ትርጉሙን ከገለጽን በኋላ በሸርዕ ደረጃ የመጡ ወይም በቁርአን የመጡ ሁለት ማዕናዎች እንዳሉ ለመግለጽ ያህል ነው። ኢብኑ ተይሚያ ረሕመቱላሂ ዐለይሂ አልዑቡድያ ላይ የጠቀሱት ማዕና አልዒባደቱ اسم جامع لما يحبه الله لكل ما يحبه الله تعالى من الأعمال والأقوال الظاهرة والباطنة። እንደ መግቢያ የተጠቀሙት ይሄንን ነው። አላህ የሚወደው ማንኛውንም ነገር የሚያካትት የጋራ ስያሜ ነው፣ ከንግግርም ከተግባርም። ይሄ በጣም ዝርዝር ነገር አለው። አቅዋል ስንል፣ አዕማል ስንል አቅዋሉል ቁሉብ፣ አዕማሉል ቁሉብ፣ አቅዋሉል ጀዋሪህ፣ አዕማሉል ጀዋሪህ። የቀልብ አባባል አለ፣ ቀልብ የሚናገረው ማለት ነው፣ አንደበት ሳይሆን። የአካል ንግግር አለ፣ የቀልብ ተግባር አለ፣ የአካል ተግባር አለ። እነዚያ ሁሉ መፍሁም አልዒባዳ ውስጥ ይገባሉ። የቀልብ ንግግር ስንል ለምሳሌ ሸሃዳን በቀልቡ ማመን ማለት ነው። ላኢላሃ ኢለላህ ምላስ ገላጭ ነው። በቀልቡ ሳይሰፍር በአንደበቱ ብቻ ከተናገረ ለኛ ለሰዎች ያው ሰልሟል ብለን ልንወስደው እንችላለን። አላህ ዘንድ ግን ሙናፊቅ ተብሎ ይጠራል ይላሉ። ሙእሚኖች የሚሉትን ነገር ሁሉ ሊተገብሩም ይችላሉ። ግን አላህ Subhanahu Wa Ta'ala ውሸታሞች አላቸው። ወሚን الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ከሰዎች መካከል አሉ በአላህና በመጨረሻው ቀን አምነናል የሚሉ፣ ላሳቸው ይሄንን ብሏል። ነገር ግን እነሱ አማኞች አይደሉም ይላል አላህ። እኔ አውቃቸዋለሁ ምላሳቸው ይሄን አለ እንጂ ሰው ጋር ለመኖር يخادعون الله والذين آمنوا ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን፣ አላህና እነዛን ያመኑትን ያታልላሉ ቢሳካ ኖሮ ማለት ነው። በተጨባጭ ግን የሚያታልሉት ራሳቸውን እንጂ ማንንም አይደለም የሚያውቁ ቢሆኑ ይላል። ስለዚህ እነዚህ መስሎ አዳሪዎች ሙእሚኖች ዘንድ ሲመጡ የሙእሚኖችን ንግግር ይናገራሉ። ኩፋሮች ዘንድ ሲሄዱ ሌላ ቋንቋ አላቸው። ሙዘብዘቢነ በይነ ዛሊከ ላ ኢላ ሃኡላኢ ወላ ኢላ ሃኡላ፣ በዚህ መካከል ወላዋዮች ሆነው ዋላዮች ሆነው ይኖራሉ። ወደ እነዚህም አይደሉም ወደ እነዚያም አይደሉም። ሌላ ምድብ ሰጣቸው አላህ። በሌላም አንቀጽ ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ፣ ሙናፊቃን ወደ አንተ የመጡ ጊዜ አንተ የአላህ መልእክተኛ መሆንህን እንመሰክራለን ይላሉ። ወላሁ ያዕለሙ ወላሁ የሽሀዱ ኢነከ ለረሱሉሁ፣ አላህ እኮ መልእክተኛው መሆንህን ይመሰክራል። እነሱ ምስክርነት ሳያስፈልግ የተረጋገጠ ነገር ነው። ነገር ግን ወላሁ ያዕለሙ ኢነል ሙናፊቂነ ለካዚቡን፣ ነገር ግን አላህ ሙናፊቃኑ ዋሾች መሆናቸውን ያውቃል አለ። አይ ቢቀውልህም ሃዛ ነሽሀዱ ኢነከ ለረሱሉላህ፣ አንተ የአላህ መልእክተኛ መሆንህን እንመሰክራለን ሲሉ ዋሽተዋል። ቃሉ ውሸት አይደለም፣ ልባቸው ስላላለው ነው። ذلك بأنهم آمنوا ثم كفروا فطبع على قلوبهم፣ ይሄ የሆነው በአንደበታቸው ስላመኑና በልባቸው ስለካዱ ክህደትም ልባቸው ላይ ስለታተመ ነው ይላል። ስለዚህ ቀውሉል ቀልብ ያስፈልጋል። አቅዋል ሲባል የቀልብ ንግግር ይካተታል ማለት ነው። አመሉል ቀልብ ደግሞ የቀልብ ስራ አለ። ስለዚህ ተቅዋ፣ ኸሽያ፣ ኢናባ ምንላቸው ለአላህ መፍራት፣ መታዘዝ፣ መመለስ፣ ትህትና ውስጥ የሚሰሩ ስራዎች ናቸው። አካል ምንም አይነት እንቅስቃሴ ሳያደርግ ማለት ነው። አዕማልም አቅዋልም አለው ቀልብ። ቀልብ ስራም አለው ንግግርም አለው። እንደውም ንግግር ከልብ ነው የሚነሳው፣ አንደበት ገላጭ ነው። ዛሂር የሆነ አለ፣ ባጢን የሆነ አለ፣ ውስጣዊ ስራ አለ በአላህና በባሪያው መካከል ያለ። ለምሳሌ ጾም አሁን አንድ ምስጢራዊ ስራ ነው። ምክንያቱም ምንም ማንም ሰው የማንንም ጾም መለካት አይችልም፣ የሚታይ ነገር ስለሌለ። ፊት ለፊታችን አለመብላቱን ብቻ ነው የምናየው፣ አለመጠጣቱን ነው የምናየው። ከዚያ ውጪ ለአላህ ብሎ ከዚህ አላህ ከከለከለው ነገር መታቀቡን የሚያውቅ አላህ ብቻ ነው። ስለዚህ ዒባዳ ማለት ቀውሉል ቀልብ ወፊዕሉል ቀልብ ወቀውሉል ሊሳን ወፊዕሉል ሊሳን፣ የምላስ ንግግር የምላስ አባባል እና ተግባርም አለ። የጀዋሪህ ደግሞ መላ ሰውነት። ይሄንን ጠቅለል ባለ መልኩ ገልጸዋል። ዝርዝሩን እንግዲህ መጽሐፏ ላይ ያለች ቀልጠፍ ያለች መጽሐፍ እመክራለሁ፣ አልዑቡድያ። ሌላ ዓሊም ዒባዳን ሲገልጹ ምን ይላሉ? ነውዑን ሚን አልኹዱዕ ሊሱልጠትን ገይብያ፣ ለማይታይ አካል መንበርከክ ነው ዒባዳ ማለት። ሐታ ሙሽሪኮቹ ለጣዖታት ሲንበረከኩ እዚህ ላለው ጣውላ ብቻ አይደለም፣ መንፈሳቸው ውስጣቸው ሆነ power አለው ብለው ስለሚያምኑ ነው። አቅም አለው ብለው ያምናሉ። ራሳቸውን አሳምነዋል። ይሄ ረምዝ ነው ይላሉ፣ ማሳያ ነው። የሚያከናውኑት አምልኮ ለዚያ ቢሆንም ውስጣቸው ግን አቅም አለው ብለው ያምናሉ። ሙእሚኖች ደግሞ ማንም አቅም የለው የለም ዓለምን ከፈጠረው ከአንድ አላህ በስተቀር ብለው ያምናሉ። ለዚያ አካል ነው ስንሰግድ፣ ስንጾም፣ ስንንበረከክ የሱን ልዕልና፣ የሱን ኃያልነት፣ የሱን አድራጊ ፈጣሪነት፣ የሱን ቸርነት በማሰብ የሚደረግ ነገር ነው። እንግዲህ መፍሁም አልዒባዳ በጥቅሉ ይህን ይመስላል። ቀልብም ምላስም መላ አካላትም የሚሳተፉበት ነው። በደኒ የሆነ ደግሞ ዒባዳ አለ፣ አካላዊ የሆነ። አሁን ሶላት ሶስቱንም ትይዛለች። የቀልብ ዒባዳ አላት። ምክንያቱም የምንናገረው ነገር ውስጣችንም እያለው ነው። አልሐምዱሊላህ ረቢል ዓለሚን እያመሰገን ነው። አርራህማን አርራሂም ባህሪያቶቹን አምነን ነው የምንለው።
ኢያከ ነዕቡዱ ወኢያከ ነስተዒን ልባችን ለሱ ተገዥነት አምላኪነቱን እየገለጸ አንደበት ደግሞ ይናገራል። መቆም ደግሞ አለ፣ ወደ ቂብላ መዞር አለ። አቋቋሙ፣ ስርዓቱ፣ ጎንበስ ማለቱ፣ ቀና ማለቱ፣ ይህ ሁሉ የአካል ደግሞ ዒባዳ ይባላል። ዒባዳ ጀሰድያ ወይም በደንያ ተብሎ ይጠራል። ሐጅ እንደዚሁ ነው፣ ሁሉንም ያካተተ ነው። እንደውም ከዚህም አልፎ ዒባዳ ማልያ የገንዘብ አምልኮም አለ። ገንዘባችን ዒባዳ ላይ ይሳተፋል። ዘካ የገንዘብ ዒባዳ ነው፣ የቀልብ ዒባዳ ነው፣ የአካልም ነው። ከስበህ ለፍተህ እንደገና ደግሞ መስጠት ነው፣ መዘርጋት ስለሆነ መላ ሰውነት እዚያ ላይ ተሳታፊ ነው። ውስጣዊ ሰውነታችንም ይሄ ምንድነው ቀልብ የሚባለውም ጭምር እዛ ላይ ተሳታፊ ነው። ሐጅ እንደዚህ ነው። ሰውየው ገንዘቡን ያወጣል፣ በአካል እንቅስቃሴ ያደርጋል፣ በአንደበቱ የሚናገረው ነገር አለው፣ በልቡ የሚያምነው ነገር አለው። ዒባዳ የሰውን አጠቃላይ ህይወት የሚቆጣጠር የሆነ ስራ ነው ማለት ነው። በቁንጽሉ የምንረዳ ሰዎች ካለን በጣም ሰፊ ጥልቅ የሆነ ማዕና ያለው ህይወታችን ላይ ደግሞ ከፍተኛ የሆነ ተጽዕኖ ያለው ተግባር ነው። ለዚህ ነው እስሙን ጃሚዑ ሊማ ዩሒብሁ አላህ ብለው በጥቅሉ ያስቀመጡት። አላህ የሚወደውን ነገር ሁሉ ያካትታል። ከዚህ ከዒባዳ ብለን ከምንጠራቸው ግልጽ ነገሮች አሉ፣ እንደዚህ አሁን ያነሳሳኋቸው እንደ ሰላት፣ እንደ ጾም፣ ከዚያም ሰፋ ያለ ነው። ስለዚህ ሲከፍሉት ለሁለት ይከፍሉታል። ዒባደቱን መሕዳ ወዒባደቱን ገይሩ መሕዳ። መሕድ ማለት ዒባዳ እንጂ ሌላ ነገር ያልሆነ ቁልጭ ያለ ዒባዳ ዘርፍ የሆነ እንደ ሰላት፣ እንደ ጾም፣ እንደ ዚክር፣ እንደ ቲላዋ፣ ዱዓ፣ እስትግፋር እነዚህ የመሳሰሉት ዒባዳ ብቻ ናቸው። ገይር መሕድ የሆነው ደግሞ ከሰዋዊ ፍላጎት ጋራ የተያያዘ ነው። ዘካ ለምሳሌ ሰው ከሰው ጋር የመተጋገዝ ባህሪ አለው። ከዛ ሲታይ አንጻር ሲታይ ማህበራዊ መደጋገፍ ነው። የአላህን ርዳ መፈለግ ያለበት ነገሩ መሆኑ ሲታይ ደግሞ ዒባዳ ነው። ከዛ ውጪ normal የምንሰራቸው ሰው በፍላጎቱ የሚሰራቸው እነ መብላት እነ መጠጣት እንኳን በንያ ወደ ዒባዳነት ይቀየራሉ። በንያ ለምሳሌ ሰውየው ሲበላ ይሄንን ምግብ በመብላት ቂያመ ለይል ላይ እታገዝበታለሁ፣ ጂሃድ ላይ ያግዘኛል፣ እስቲ አቅም ልፍጠር በሚል እሳቤ ከሆነ ሰዋብ አለው። ولذلك جاء في الحديث الصحيح أن النبي صلى الله عليه وسلم قال وفي بضع أحدكم صدقة፣ በአንዳችሁ ብልት ላይ ሰደቃ አለ። እንግዲህ ስሜቱን ሲያስተናግድ ከባለቤቱ ጋራ ግንኙነት ሲያደርግ ሰደቃ አለው። ለምን? ኢዕፋፉ ነፍስ ወኢብዓዱሃ ዐን الሐራም ታስቦበት ከሆነ ራስን ከሐራም ማቀብና በሐላል ማርካት ታስቦበት፣ ልጅ መውለድና አላህን የሚገዛ ትውልድ መፍጠር ታስቦበት፣ normal ሰው በሰውነቱ የሚሰራው ነገር ሆኖ እያለ ማለት ነው። እንደዛ ከሆነ አጅር ያገኝበታል። ለዚህ ብሎ ነው ሰሓቦች ግራ ገባቸውና يا رسول الله أو يأتي أحدنا شهوته ويكون له فيها أجر፣ አንዳችን ፍላጎቱን ስለፈጸመ ብቻ አጅር ያገኛል እንዴ አሉ። አዎ። أليس إذا وضعه في حرام كان عليه وزر፣ በሐራም ነገር ላይ ቢያሳርፈው ኖሮ ወንጀል አለበት አይደል እንዴ አሉ። አዎ አሏቸው። ታዲያ በሐላሉ ሲጠቀሙ አለው አሉ። ስለዚህ አጠቃላይ ህይወት የዒባዳ መስክ መሆን ትችላለች። በዚህ መፍሁም ስንነግድም ሐላልን ብቻ ለመብላት ከሐራም ለመጠበቅ ከላዩ ላይ ሰደቃ መሰደቅና አኺራ መሸመት፣ አጠቃላይ የምናደርጋቸው ነገሮች ሁሉ አላህን ታሳቢ አድርገን የምንሰራ ከሆነ ዒባዳ ሰፊ ነው። የዒባዳ መስኩ በጣም ይሰፋል። አሁን በቁንጽሉ ስንረዳው ዒባዳ ማለት መስገድ፣ መጾም፣ ሐጅ ማድረግ እነዚህ አርካን ናቸው። አርካን ማለት መሰረት፣ ምሰሶ፣ ቤቱ የሚቆምበት ዋናው ነገር ማለት ነው። ከዚያ ግን ቤቱ ሌሎች ማቴሪያሎች በተጨመሩ ቁጥር እየጠነከረና እያማረ አይደለም የሚሄደው። እንደዚያው ናቸው እነዚህ ሌሎች ዒባዳዎች። ህይወት በአጠቃላይ የዒባዳ መስክ ትሆናለች ማለት ነው። أمر بالمعروف، نهي عن المنكر، صلة الرحم، بر الوالدين፣ በመልካም ነገር ማዘዝ፣ ከመጥፎ መከልከል፣ ወላጆችን መንከባከብ፣ ዝምድና መቀጠል፣ ዝም ብለን በሰውነታችን የምንሰራቸው ነገሮች በአጠቃላይ إذا قصد بها التقرب إلى الله صارت قربة፣ ወደ አላህ መቃረብ ተነይቶባቸው የሚሰሩ ከሆነ ቁርባ ይሆናሉ። ከሐራም መከልከል፣ ለምሳሌ ሰውየው ዚናን መተው የአላህን ህግ ለማክበርና ከሐራም ለመከልከል ነይቶ ከሆነ የታቀበው ሰዋብ አለው። አይ ዘመኑ በሽታ በዝቶበታል ሰብሰብ ብል ይሻለኛል ካለ ወንጀል የለበትም፣ ግን ሰዋቡ ይቀራል። ኸምር መጠጣት አላህ ከልክሏል። አላህ ስለከለከለው ኡሙል ኸባኢት ነው። ያው ብዙ ሒከም አለ የከለከለበት ምስጢሩ ይታወቃል። ያንን ክልከላ ለማክበር ከተወ ሰዋብ ያገኛል። لأنه نوى قصد بها العبادة። አይ ኸምር ጠጥቼ አእምሮዬን ከምበውዘው ገንዘቤን ከማባክነው ብቆጥብ ይሻለኛል ብሎ ከተወ አሁን ሰዋቡ የለም ማለት ወንጀል የለበትም። Of course መተው ስለሆነ የተፈለገው ግን ትርፍ ነገር አያገኝም። ስለዚህ አብዛኛው ነገር ወይም ሁሉም ማለት ይቻላል ንያ ላይ ይንጠለጠላል ዒባዳ የሚባለው። ወذلك قال النبي صلى الله عليه وآله وسلم إنما الأعمال بالنيات፣ ስራዎች ሁሉ ዋጋ የሚኖራቸው በንያ ነው። ንያ ከሌለ ሰላቱም ማፌዝ ይሆናል። የሙናፊቆች ሰላት አለ አይደል? ጎንበስ ቀና ይላሉ፣ እንቅስቃሴው አለ። የአላህ ተዕዚም፣ የአላህ ኸሽያ፣ አምሩን መፈጸም የሚል እሳቤ ከሌለው ወንጀል ይሆናል። እነሱም ብለውታል። ወኢዛ ለቁ ለዚነ አመኑ ቃሉ አመና፣ ሙእሚኖች ጋር ሲገናኙ እኛ እኮ አምነናል ይላሉ መናፍቃን። ወኢዛ ኸለው ኢላ ሸያጢንህም፣ ወደ ሰይጣኖቻቸው በሚያገሉ ጊዜ ዋና ዋናዎቻቸው ወይም የሁዶች ማለት ነው ብለዋል የተፍሲር ሰዎች። ወደዛ ሲያገሉ ቃሉ ኢነማ ነሕኑ ሙስተህዚኡን ይላሉ። እኛ እኮ እየተሳለቅን ነበረ፣ ጎንበስ ቀና ስንል ከልባችን አምነን መሰላችሁ እንዴ ይላሉ። አየህ ከንቱ ልፋት፣ ትርጉም የሌለው ከአላህ ጋር ያልተገናኘ ንያው ኻሊስ የሆነ ስለሆነ ስላቄ ሆነ፣ استهزاء ሆነ። إنما نحن مستهزئون الله يستهزئ بهم ويمدهم في طغيانهم يعمهون። አላህ ይሳለቅባቸዋል يوم القيامة። እንዴት አድርጎ? ሙእሚኖች ሲራጡን ሊያልፉ እንዳይጨልማቸው መብራት ይሰጣቸዋል፣ ሙናፊቆችንም ይሰጣቸዋል። መሀል ላይ ሲደርሱ የሙናፊቆቹ ይከስማል። يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم قيل ارجعوا وراءكم فالتمسوا نورا فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب ينادونهم ألم نكن معكم قالوا بلى ولكنكم فتنتم أنفسكم وتربصتم وارتبتم وغرتكم الأماني حتى جاء أمر الله وغركم بالله الغرور። መናፍቃት በሚሉበት ዕለት አለ ለሙእሚኖቹ ምን ይሏቸዋል? ቆዩን እስቲ ጠብቁን፣ ቸኮላችሁ ባካችሁ፣ መብራት ጠፋብን እንለኩስ ከእናንተ نقتبس من نوركم ይሏቸዋል። አሁን እንዴ ወደ ኋላ ተመለሱና ችቦ ለኩሱ። ወዴት? ወደ ዱንያ ነው። ሙእሚኖች ችቦ የለኮሱት እኮ ገና ዱንያ ላይ እያሉ ነው። يوم أخلصوا أعمالهم لله عز وجل፣ ስራቸውን ለአላህ ያጠሩለት፣ ልባቸውን ለአላህ ያስገዙለት የዛ ዕለት ነው ኑሩ የተለኮሱ። ይችማ እናንተ ቀልደኞች ስለነበራችሁ ተሳላቂዎች ስለነበራችሁ سخرية بكم واستهزاء ነው የተለኮሰላችሁ እንጂ ለእናንተ ብርሃን ይገባችኋል እንዴ? ارجعوا وراءكم فالتمسوا نورا الله يستهزئ بهم ማለት ይሄ ነው። የዛን ጊዜ ግርዶ ይደረጋል፣ በር ይዘጋል። باطنه فيه الرحمة፣ ወደዛ ውስጡ ሙእሚኖች ወዳሉበት አልፎ ወደ ተሻገሩት ራሕመት አለበት። ወዛሂሩሁ ውጩ ደግሞ ሙናፊቆች ባሉበት አቅጣጫ من قبله العذاب፣ ቅጣት የሚመጣው ከዛ አቅጣጫ በላው የሚመነጨው እዛ። ዩናዱነሁም ይጠሯቸዋል። እነዛ ሙናፊቅ ነገሌ ቆይ ጠብቁን፣ አብረን ስንሰግድ አልነበረም ወይ? ስንጾም አልነበረም ወይ? ሱብሓነላህ።
አለም ነኩም መዐኩም ቃሉ በላ፣ እንዴታ አብረንማ ነበርን፣ ቁሳዊውን ህይወት አብረን ኖረናል እኮ። ወላኪነኩም ፈተንቱም አንፉሰኩም፣ እናንተ ግን ራሳችሁን ፈተናችሁ ቢኒፋቅ ወተረበስቱም፣ በሙእሚኖች ላይ መከራ ትጠባበቁ ነበር። ጠፋሉ፣ ያልቃሉ፣ ለጊዜው መስለን እንኑር፣ እነዛ ሲያሸንፉ ደግሞ እኛ እነሱ ጋር እንሆናለን። መሀል ሰፋሪ ጊዜ የሚጠብቅ ማለት ነው። ወርተብቱም ተጠራጠራችሁ፣ ወገረትኩም ልአማንዩ ምኞቶቻችሁ አታለሏችሁ፣ ወገረኩም ቢላሂ ልገሩር ፈልየውመ ላ ዩእኸዙ ሚንኩም ፊድያ፣ ዛሬ ከእናንተ መላቀቂያ ጉቦ አይወሰድም። ዱንያ ላይ እንደማንም አታላችኋል፣ ዛሬ ግን የለም። ወላ ሚን አለዚነ ከፈሩ፣ እሺ ምን ይበጀን? መእዋኩም ናር ሂየ መውላኩም ወቢእሰ ልመሲር፣ መኖሪያችሁ እሳት ናት፣ እሷ ናት መጠጊያችሁ፣ ምንኛ የከፋች መመለሻ ናት ይላል። ስለዚህ ልዩነቱ ምንድን ነው ሲባል ኢኽላሱ ልቀልብ ሊላህ፣ ኢኽላሱ ልዐመል ሊላህ፣ አተጀሩድ ሊላህ፣ ለአላህ ብሎ ውስጥን አጽድቶ አኽያርን ከአላህ ሌላ ያለን ጥርግርግ አድርጎ አውጥቶ ለአላህ መስገድ። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን፣ ልባቸውን ለአላህ አጥርተው እንዲሰግዱ እንጂ አልታዘዙም ብሎ እንደሚገልጸው ማለት ነው። ይሄ ነው ሐቂቀተል ዒባዳ። ስለዚህ ማንኛውም መልካም ነገር መልካም የሚሆነው አላህ ታስቦበት ሲሆን ነው። ይህን ያህል ስለ ዒባዳ ከገለጽኩኝ አሁን አርካኑል ዒባዳን እገልጽላችኋለሁ። እያንዳንዱ ዒባዳ በግሉ የራሱ አርካን አለ። ለምሳሌ የሰላት አርካን፣ የዘካ አርካን፣ የሐጅ አርካን፣ የጾም አርካን እያልን አርካን ማለት ሩክን ማለት ምሰሶ የሚቆምበት ዋናው ነገር ማለት ነው። ሽሩጥ የሚባል አለ። ሽሩጥ ማለት ቅድመ መስፈርት ነው። አንድ ነገር ለማድረግ በቅድሚያ መሟላት ያለበት። አርካን ደግሞ ውስጡ ዒባዳ ውስጥ ከገባን በኋላ የምናከናውነው ነው። የእያንዳንዱን ዒባዳ ዝርዝሩን አይደለም አሁን የምናገረው። አጠቃላይ የትኛውም ዒባዳ ላይ መሟላት ያለበት አርካን ነው። እነዚህ ሶስቶች ዒባዳ ተብሎ እነዚህ ካልተሟሉ ውድቅ ይሆናል። አልኸውፍ፣ አልረጃ፣ አልመሐባ። አላህን መፍራት፣ አላህ ላይ ተስፋ መጣል መከጀል እና አላህን መውደድ። እነዚህ ካልተሟሉ የትኛውም ዒባዳ ውድቅ ነው። ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን፣ አትፍሯቸው እኔን ፍሩ። ኸውፍ ላይ ዑለማዎች ለሁለት ይከፍሉታል። የዒባዳ የሆነ ኸውፍ አለ፣ የተፈጥሮ የሆነ መፍራት አለ። የተፈጥሮ የሆነ መንገድ እየሄድክ መንገድ ላይ አንበሳ ቁጭ ብሎ ስታይ ትፈራለህ። ባህሪው ስለሚታወቅ ማለት ነው። ቀርጥሞ የሚጥል ነው። ይሄ በዚህ ሽርክ ሰራህ አትባልም። ጠላት ብትፈራ የሆነ በሆነ ሰበብ የሚነሳ በሽታ ስላለ ያን ሰበብ ስትጠነቀቀው አይ አላህ ላይ በኸውፍ አሻረክ አትባልም። የዒባዳ ኸውፍ የሚባለው ሱልጣ ገይብያ የማይታይ የሆነ ሀያል የሆነ አካል እኔ ላይ ስልጣን አለው፣ ፍቃዱን ከነቀፍኩኝ ይቀጣኛል፣ ካከበርኩት ይሸልመኛል ብለህ ማዓዘም ነው። ያ አካል አላህ ነው፣ ፍጥረትን ዓለምን የፈጠረው ጌታ። የትኛውም ዒባዳ ላይ አላህን መፍራት። ሶላት ስንሰግድ كل أمر ذي بال لا يبدأ فيه بسم الله الرحمن الرحيم አይደለም የሚለው፣ ግን ቢስሚላህ ብለን አንጀምርም። ምን ያህል የኸውፍ መገለጫ እንዳለበት الله أكبر ብለን ነው የምንጀምረው። الله أكبر من كل كبير ولا أكبر من الله፣ ከአላህ የበለጠ ሀያል ታላቅ የለም። አላህ ከሁሉ በላይ ነው። ذلك أقوم له وأركع وأسجد፣ እንዲህ ስለሆነ እቆምለታለሁ፣ በትህትና አጎበድድለታለሁ፣ ስጁድ አረግለታለሁ ብለህ መፍራት ነው። ምክንያቱም እውነተኛ አቅም ያለው በአንተ ላይ አላህ ነው።
ሌላው ሁሉ እሱ ሲልከው ብቻ የተወሰነ ነገር ማከናወን ይችላል። ደግሞ ዱንያዊ ጉዳት ብቻ ማድረስ ይችላል። የፊርዓውን ሳሒሮች በገንዘብ ተደራድረው በሹመት ተደራድረው ነበር ወደ ሲሕር የገቡት። أئن لنا لأجرا إن كنا نحن الغالبين፣ አሸናፊ ሆነን ብንገኝ የሚከፈለን አለ ወይ አሉ። قال نعم፣ አዎ አለ። ከዚያም በላይ وإنكم لمن المقربين አላቸው። ከባለሟሎች ናችሁ፣ ከዚህ በኋላ የኔ ሹማምንቶችና መማክርቶቼ እናንተ ናችሁ ብሎ በዚህ ነበር የገቡት። በኋላ ግን ሙዕጂዛውን ሲያዩ ፊርዓውንን እኛ አምላክ ነው ብለን የምንልበት ምክንያት የለም፣ ትክክለኛውን መንገድ አግኝተናል። آمنا برب العالمين رب موسى وهارون። እዚህ ላይ አሁን ጉልበት ተጠቅሞ እኔና አላህን ምረጡ አላቸው። ምንድን ነው ያላቸው? آمنتم له قبل أن آذن لكم፣ እኔ ሳልፈቅድላችሁ አመናችሁበት። ዓቂዳ ለመያዝ የመንግስት ፍቃድ ያስፈልጋል እያለ إنه لكبيركم الذي علمكم السحر፣ ድግምት ያስተማራችሁ ትልቁ እሱ ነው። فلأقطعن أيديكم وأرجلكم من خلاف፣ እጆቻችሁና እግሮቻችሁን በተቃራኒ እቆርጣለሁ፣ ቀኝ እጁን የጎመድኩት ግራ እግሩን እቆርጠዋለሁ አለ። ከዚያም አልፎ ሰቅላችኋለሁ አላቸው። አሁን ሰዎቹ ተለውጠዋል። በጥቅም የማይደለሉ በማስፈራሪያ የማይበገሩ ሆነዋል። ጧት ድግምተኞች ነበሩ፣ አሁን ደግሞ ሙእሚኖች ናቸው። ስለዚህ ምን አሉት? فاقض ما أنت قاض إنما تقضي هذه الحياة الدنيا إنا آمنا بربنا ليغفر لنا خطايانا وما أكرهتنا عليه من السحر والله خير وأبقى። የምትወስነውን ወስን። አንተ መወሰን የምትችለው ይህችን የዱንያ ህይወት ብቻ ነው። ሞት አይደለም፣ ሞትም ቁርጥ አውቀናል። በአንተ እጅ መሆኗን ነበር ያላወቅነው እንጂ አንድ ቀን እንደምንሞት እናውቃለን። በዚህ ብታስፈራራን አንበገርም አሉ። በዓቂዳችን ድርድር የለም አሉ። አንተ የምትፈርደው የዱንያን ህይወት ነው። ለምን? እኛ እኮ ጌታችንን አምነንበታል። አንተ አስገድደህን የሰራነውን ድግምት ይቅር ይለን ዘንድ ኢና አመና ቢረቢና ሊየግፊር ለና ኸጣያና ኃጢአቶቻችንን እንዲምረንና ወማ አክረህተና ዐለይህ ምን ሲሕር ወላሁ ኸይር፣ አላህ ይሻላል ካንተ፣ አንተን አምላክ ብንል አታዛልቀን። ወአብቃ አሉና ተለወጡ። መኻፈቱላህ ማለት አላህና ሌላም በአማራጭ የሚያቀርብ አካል ሲመጣ ህይወትን መከፈል ካለበት ከፍላለሁ እንጂ በአላህ መመርጠው ላ አብጊ ብሂ በደለን፣ እሱ ተለዋጭ አልፈልግም ማለት ነው። ኸውፍ ከክፉ ነገር ይከለክለናል፣ ለመልካም ነገር ያነሳሳናል። ሌላኛው ረጃ ነው። ረጃ ማለት በክፉም በደጉም አለኝታችንን አላህ ማድረግ። ጤነኛ ስትሆን ጤና አለኝ ምን አለብኝ ሳይሆን አላህ አለኝ ማለት ነው። ሀብታም ስትሆን ገንዘብ ሳለ በሰማይ መንገድ አለ ማለት ሳይሆን አሁንም አላህ አለ ማለት ነው። ስልጣን ስትሆን ሲኖርህ እናስረዋለን እንገለዋለን ሳይሆን አላህ ነው ቁዋ ያለው ብለህ አላህ ላይ ተስፋ ማድረግ ነው። አሁን የምቾቱ ጊዜ ነው እያነሳሁ ያለሁት። የችግር ጊዜም ደግሞ ሁሉም በሩን ቢዘጋብህ፣ ሁሉም ፊቱን ቢቀይርብህ፣ ሁሉም አንተ ላይ ቢያድም አንድ ያልተዘጋ በር ግን አለ። የማን ነው? አላህ። ما بين غمضة عين وانتباهتها يبدل الله من حال إلى حال። ዓይንህን ጨፍነህ እስከምትከፍታት ድረስ አላህ ከአንድ ሁኔታ ወደ ሌላ ሁኔታ ግልብጥብጥ ማድረግ ይችላል። ስለዚህ ሁሌ ከአላህ ተስፋ አለመቁረጥ። ሁሌም በምሳሌነት ቁርአን ላይ የተጠቀሱ ሁለት ቂሳዎችን ነው የምጠቅሰው። አንደኛው የነቢዩላህ ዩሱፍ ነው። ነቢዩላህ ዩሱፍ ዓለይሂ ሰላም የገዛ ወንድሞቻቸው ጥቃት ቢደርስባቸው ሊከላከሉ ይችላሉ የሚባሉ ታላላቅ ወንድሞቻቸው እሳቸው ለጋ ሕፃን ሆነው አደሙባቸው።
ከአባት እጅ አታለው ይጫወት ዘና ይበል፣ أرسله معنا غدا يرتع ويلعب ይፈንጥዝ ይጫወት ብለው አባብለው ወስደው በኋላ ግን አድማ ተቀመጡ። አንዱ ግደሉት አለ፣ አንዱ ጉድጓድ ክተቱት አለ። የተሻለው ሆነ እንደውም እሱ لا تقتلوا يوسف وألقوه في غيابة الجب አትንኩት የሚል ግን አልተገኘም። አሁን በሮች ሁሉ ተዘጉ ማለት አይደል? አማራጮች ሁሉ ጠፉ። ለራሱ ሩጦ ያመልጥ ደካማ ነው። ታግሎ ያሸንፍ ሕፃን ነው። أين المفر? የት ነው የሚኬደው? እዚች ላይ ረበል ዓለሚን ጋር ያለው ግንኙነት አለ። እሳቸው ወደ አላህ ጥሪያቸውን ያሰማሉ። ሰዎቹ ግን ግጥም አድርገው አስረው ጥልቅ ጉድጓድ ውስጥ ጣሏቸው። እንደማንም ተጠላጥሎ መውጣት እንኳን የማይቻልበት ቦታ፣ መንገደኛ እንዳይረዳቸው አይታይም። እዚህ መካከል አላህ ወህይ ያወረደ፣ ቁርአን ነው የሚለው እንግዲህ ወአውሐይና ኢለይሂ ለቱነቢአነሁም ቢአምሪሂም ሃዛ ወሁም ላ የሽዑሩን። ይህንን የሰሩትን ስራቸውን ይህን ክፋታቸውን አንድ ቀን ትነግራቸዋለህ። አንተ የበላይ ሆነህ እነሱ ደግሞ ችግረኞች ሆነው ይመጣሉ ብሎ ነገራቸው። የተስፋ በር ሲከፍት ማለት። ስለዚህ የፈለገው በር ቢዘጋ የአላህ በር አለ። ولرب ضائقة يضيق بها الفتى ذرعا وعند الله فيها المخرج ضاقت فلما استحكمت حلقاتها فرجت وكان يظنها لا تفرج። እያለ አጣብቂኞች አሉ። ጭንቅ ጥብብም ይልባቸው። አላህ ዘንድ ግን መውጫ አለ። ጠበው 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 ቀዳዳዎች ሁሉ ጥንክር ብሎ ከተዘጉ በኋላ ሐለቃቱ ሁሉ ካለቀ በኋላ እችን ያደርገዋል፣ ረብል ዓለሚን ብርግድ ያደርገዋል። ወራአ መዲቅ الخوف متسع الأمن وأول مفروح به غاية الحزن فلا تيأسن فالله ملك يوسفا خزائنه بعد الخلاص من السجن ይላል። ተስፋ አትቁረጥ። አላህ ዩሱፍን ንጉሥ ያደረገው ከእስር ቤት ገላግሎ፣ ከዛም በኋላ መከራቸው አላለቀም። ዩሱፍ ከጉድጓዱ የሚያወጣ ላከላቸው። ያ ቡሽራ ብሎ ይዞ ሄደ። በባርነት ኖሩ፣ ተወዳጅ ሆኑ። ይሄው መወደዳቸው መከራ መጣባቸው። ንጹህ መሆናቸውን ካወቁ በኋላም ይታሰራሉ። ثم بدا لهم من بعد ما رأوا الآيات ليسجننه حتى حين። ለካ አላህ የፈለገው መርፉዕ الرأስ ሆነው እንዲወጡ ነው። የታሪኩ ፍጻሜ ላይ الآن حصحص الحق أنا راودته عن نفسه ብላ ነፃ አደረገቻት። አሁን እውነታው ፍንትው ብሏል። ምን ድብብቆሽ አይመች፣ እኔው ነበርኩ ስነዘንዘ የነበረው። ወኢነሁ ለምን الصادቂን፣ እሱ እውነተኛ ነው፣ እሱ ጥሩ ሰው ነው፣ እኔ ነኝ አለች። ከዚህ በኋላ እነዛ ወንድሞቻቸው አስረው ጉድጓድ ያስገቧቸው የወደቁት ዩሱፍ እጅ መሆኑን ሳያውቁ ሁለት ሶስት ጊዜ እህል ፍለጋ መጥተዋል። መጨረሻ ላይ እንደውም መግዣም ስላልነበራቸው ያ አዩሃ አልዓዚዝ፣ አንተ ክቡር ሚኒስትር ሆይ መሰና ወአህለና ዱሩ፣ እኛና ቤተሰቦቻችን ጉዳት ነክቶናል። ወጂእና ቢቢዳዓትን ሙዝጃትን ፈአውፊ ለና ልከይለ ወተሰደቅ ዐለይና። ሰደቃ ይለምናሉ። ጉድጓድ የከተቱት ስፍሩን አሟላ ሰደቃም ስጠና። መጨረሻ ላይ هل علمتم ما فعلتم بيوسف፣ ያቺ ለቱነቢአነሁም ያለችው እኮ ስትከሰት ለመሆኑ ዩሱፍ ላይ የፈጸማችሁትን ታውቃላችሁ አለ። ከስንት ጊዜ በፊት ዩሱፍ ሕፃን ሆኖ ነው፣ ዛሬ መሊክ ቀና ሲሉ አያስቡማ። ዩሱፍ እዚህ ይደርሳል ብሎ ማን ያስባል? ጉድጓድ ውስጥ የጣሉት ሰውዬ بثمن بخس دراهم معدودة በትንሽ ዋጋ ቀውረው የሸጡት እዚህ ሊደርስ አላህ ፈልጓል።
ሽቷል አላህ። አንተ إنك لأنت يوسف አሏቸው። አንተ ነህ ዩሱፍ ለካ አሏቸው። أنا يوسف وهذا أخي፣ እኔ ነኝ ዩሱፍ የሚባለው ይሄም ወንድሜ ነው። እንግዲህ አያችሁት አይደል? እሱንም ሲያስቸግሩት ነበር ዩሱፍን ወንድም ማለት ነው። قد من الله علينا አላህ ውለታ ዋለልን። إنه من يتق ويصبر فإن الله لا يضيع أجر المحسنين። አላህን የሚፈራና የሚታገስ ሰው አያችሁ አለው መላ አለው ፈረጅ አላህ መፍትሄ አለው ብሎ በአላህ ላይ ተስፋ የሚጥል ችግሩን ደግሞ ንክስ አድርጎ የሚሰብር ሰው አላህ በጎ የሰሩ ሰዎችን አይጥልም አሉ። ሰዎቹ ተጨነቁ። ትላንት የሰሯትን ስለሚያውቁ ቢፈልጉ ዩሱፍ ከመጀመሪያው ቀን خذوهم فغلوهم ማለት ይችላሉ። ያዘው ሰረው፣ ግደለው፣ ጨፍጭፈው ማለት ይችላሉ። ግን የሁለቱ ባህሪ የማይገናኝ ስለሆነ المهم ረጃ የሚለውን ለመግለጽ ነው ወደዚህ ታሪክ የገባሁት። ተስፋ አላህ ላይ ሁሌ አብሽር፣ አላህ አለ። አላህ ደግሞ ፈረጃው የሚመጣው መላዎች ሁሉ ሲያልቁ ነው። ወዙልዚሉ ሐታ የቁለ الرسول والذين آمنوا معه متى نصر الله ألا إن نصر الله قريب። ተርበደበዱ፣ ጭንቅ ጥብብ አሉ። መልእክተኛውና አማኞች ራሳቸው በተስፋ የጠብቁ የነበሩት ጭንቀቱ ሲበዛ የአላህ ነስር አለ ተብሎ ቃል ተገብቶልን የለ መቼ ነው ታዲያ ይላሉ። እዚህ ሲደርሱ ይመጣል ነስሩ። ዱብ لأنهم انتهوا من كل حيلة። ነቢያችን ሰለላሁ ዐለይሂ ወሰለም የበድር ዕለት ያላቸውን ጦርም አሰለፉ፣ ዱዓም አደረጉ፣ ለፉ፣ ደከሙ። ግን የኃይል ሚዛኑን ሲያወጥ የማይገናኝ ነው። እዚህ 1000 ጦር ነው ያለው የታጠቀ የነቃ የበቃ የቁረይሾች፣ እዚህ ደግሞ 300 ሰሃቢያ ነው። ዱላ እንኳን ያልያዙ አሉ። ሰይፍ የለ፣ ሁለት ፈረስ ነው ያለው። ምን አሉ? اللهم إن تهلك هذه العصابة فلن تعبد في الأرض። ይህቺ ጀማዓ ትለቅ ብለህ ከሆነ ከዚህ በኋላ አላህ የሚልህ የለም አሉ። ላከዋ ከሰማይ جند الملائكة ላከው። ምንድን ነው? ألن يكفيكم أن يمدكم ربكم ب3000 ب5000። አንድም ይበቃል መላኢካ አንድ ነው። ዓድን ሰሙድን ያጠፋው። ግን ለሞራል ቁጥር ማነሳ ላይ ያስጨነቃቸው አብሽር 5000 ሰራዊት አሰልፍልሃለሁ፣ 3000 አሰልፍልሃለሁ፣ አይበቃም መጨመርም እችላለሁ። ألن يكفيكم ማለት ሞራላቸውን በደንብ ገነባና መላኢካ ቀጥታ መስኩ ውስጥ ገብቶ ተዋጋ። ضاقت فاتسعت። ስለዚህ ዒባዳ አንዱ ዋናው ረጃ መሰረቱ ነው ማለት ነው። አላህ ላይ ሁሌ መንጠልጠል። ሌላው መሐባ ነው። ሶስተኛው ሩክን መሐባ አላህን መውደድ። አላህ የሚወደደው ለውለታው ከሆነ ከሱ የበለጠ ባለውለታ የለም። ስንት ነው አላህ የሰጣቸው ኒዕማ? እስቲ እያንዳንዳችሁ አስቡ። በዋጋ ቢተመን ምን ያህል ይበቃዋል? ምንም መልኩ መቁጠር አንችልም። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ኢነ ልኢንሳነ ለዘሉሙን ከፋር። የአላህን ጸጋ ብትቆጥሩ አትዘልቁትም። ሰው ደግሞ በደለኛና ከሃዲ ነው በባህሪ፣ ይደረግለታል አላየሁም ነው የሚለው እንጂ የአላህ ኒዕማ ቁጥር የለውም። ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار جهنم يصلونها وبئس القرار። ኒዕማውን ከሆነ ኒዕማው ቁጥር የለውም። ለመልካም ባህሪያቱ ከሆነ ከአላህ የበለጠ እንግዲህ አስማእ አልሑስና ሲፋት አልዑላ ያለው የለም። ኩሉ አስባብ አልመሐባ ለመውደድ የሚያስነሱ ነገሮች ሁሉ أوفر ما تكون في الله تبارك وتعالى። ከዛ ወዲህ ያለውን ብንወደው እንኳን ለአላህ ብለን ነው የምንወደው። አንቢያዎችን ስንወድ፣ ሳሊሖችን፣ ስዲቆችን أصل الأصول هو محبة الله تبارك وتعالى። قل إن كنتم تحبون الله። የአላህ መሐባ ደግሞ የሚገኝበትን መንገድ ነገረን። አንደኛ እኛ እሱን መውደድ ነው። ማንወድበትም ምንም ምክንያት የለም። ማንን እንወድ እሱ ሳንወድ። ሌላኛው እሱ እንዲወደን መሆን ነው።
እሱ እንዲወደን የሚያደርጉ ነገሮችን በደንብ አድርጎ ነገራል። يحب التوابين، يحب المتطهرين، يحب الذين يقاتلون في سبيله صفا كأنهم بنيان مرصوص، يحب المحسنين، يحب المتقين، يحب الصابرين። ይህ የሚወዳቸውን ሰዎች በባህሪያቸው ነው የገለጻቸው። እገሌን እወዳለሁ እገሌን እወዳለሁ አይደለም ያለው። ትዕግስተኞችን ይወዳል፣ ከወንጀል የሚጠሩ ሰዎችን ይወዳል፣ መላሳዎችን ተውበተኞችን ይወዳል፣ በመንገዱ ላይ የሚታገሉትን ይወዳል፣ አላህን የሚፈሩትን ይወዳል፣ በጎ ሰሪዎችን ይወዳል። ለመወደድ ምን መሆን እንዳለብን ነው እያመለከተ ያለው። አላህ እንዲወደን አንፈልግም? እንፈልጋለን አይደል? قل إن كنتم ሲያጠቃልለው قل إن كنتم تحبون الله فاتبعوني يحببكم الله። አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋል በላቸው ይላል። የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ እግር በእግር ተከትለን ከሄድን ውዴታው ጥላ ስር ገባን ማለት ነው። ያዙልኝ እነዚህን ሶስት ነገሮች፣ ዝርዝሮቹን ሳይሆን ጥቅሉን። መሐባ፣ ኸውፍ፣ ረጃ። አላህን መውደድ፣ አላህን መፍራትና አላህ ላይ ተስፋ ማድረግ፣ እነዚህ ሶስት ነገሮች ለየትኛውም ዒባዳ አርካን ናቸው። ውዱእ ስታረግ፣ ሶላት ስትሰግድ፣ ዘካ ስትሰጥ፣ ዝምድና ስትቀጥል፣ ወላጆችን ስትንከባከብ፣ ሐጅ ስታረግ፣ የትኛውም ዒባዳ ላይ እነዚህ መሟላት አለባቸው። ልክ ሶላት ስንሰግድ ፋቲሓ መቅራት ሩክን እንደሆነ፣ ሩኩዕ ማድረግ ሩክን እንደሆነ፣ ሱጁድ ማድረግ ሩክን እንደሆነው هذه الأركان الثلاثة لا بد من وجودها في كل عبادة። ሸርጦቹን ልንገራችሁና ንግግሬን አጠቃልላለሁ። እያንዳንዱ ዒባዳ ላይ በርከት ያሉ ሸርጦች ይኖራሉ። ሸርጥ ማለት ቅድመ መስፈርት ማለት ነው። አንድ ነገር ከመደረጉ በፊት መሟላት ያለበት። እነሱ ደግሞ ሁለት ብቻ ናቸው። አንደኛው ኢኽላስ ነው። የምንሰራውን ለአላህ መስራት። ሪያእ ከገባ፣ ሪያእ ማለት በሰው መታየት፣ መወደስ፣ መደነቅን መፈለግ። ሸይጣን ይመጣና የሰራሃትን ስራ ሰው ካላወቀ ግቧን ያልመታች ያስመስልብሃል። ይህን ያህል እኮ ሰደቅኩ እንድትል ያደርግሃል። እነዛ ሰዎች አጅራ ይጨምሩልህ። ስለዚህ ኢኽላስ ወሳኝ ነው። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲን ብሎ የገለጸው ይህንን ነው። ኢኽላስ ደግሞ ከባድ ስራ ነው። እንደው ከነፍስያችን ጋር ታግለን በጣም የሚያዳግተን ትግል የሚፈልግ እንደ ኢኽላስ የለም። ስራው ይሰራል፣ ቀላል ነው። ልትሰግድ ትችላለህ፣ ልትጾም ትችላለህ። ግን خالصا لوجه الله መሆን ፈተናው እዛ ላይ ነው። ነፍስያ ትመጣለች፣ ሸይጣን ይመጣል። ሰውም ደግሞ አንዳንዴ ይመጡና ስንት ጊዜ አኸተምክ የሚሉ ሰዎች የሉ? ማሻአላህ ሌሊት ተነስቼ ስሰግድ ይላል ብድግ ብሎ። ለኔ የሰገድከው እዛው ሂሳቡ አላህ ጋር ነው። خليه سرا بينك وبين ربك። በአንተና በአላህ መካከል ምስጢር የሆኑ ስራዎች እንደው ከዚህ ከሪያ ከምን ጠርተው የሚያልፉት ስንቶቹ ናቸው ቢባል በጣም ከባድ ነው። ማበጠሪያውን የሚያልፉት። ምክንያቱም አላህ ኢኽላስ የሌለው ነገር አይቀበልም። ይሄ አንዱ ሸርጥ ነው። አላህን ታሳቢ አድርገህ ሌላውን ከሂሳብህ ጥለህ ማለት ነው። ወንድሞቻችሁንም አትፈትኑ። ሰደቅክ ሆይ ጾምክ ሆይ ያላችሁ በመጠየቅ ማለት ነው። ሌላው ሙታበዓ ነው። ኢኽላስ ኑሯቸው ለምሳሌ ነሳራዎች የሁዳዎች ሆነው ሲያበቁ ከልባቸው የሚለፉ አሉ። መንግስተ ሰማያትን ብቻ አስበው ጽድቅ አስበው የሚሰሩ አሉ። አላህ ምን ይላል? ዓሚለቱ ናሲባ ተስላ ናራን ሓሚያ። ትጉሃን ሰራተኞች ናቸው፣ ከልባቸው ይለፋሉ፣ ግን እሳት ይገባሉ አለ። ለምን? ያለ መንገዱ ስለሆነ ሙታበዓ ስለሌለ። ሙብተዲዖች በአጠቃላይ ቢድዓ የሚሰሩ ሰዎች ይሄ ነው።
ፈለጉትን ሰርተው ሲያበቁ አላህ ሊከፍለን ይገባል ይላል። የታለና ውል? እሱ እኮ ኪታብ ያወረደው የሚደረገው አምልኮ እሱ ባዘዘው መልኩ እንዲሆን ነው። 1 2 3 4 ብሎ እኮ መጨመርም መቀነስም ሳይኖር በመጣው መልኩ ስተገብረው ኢኽላስ ከተጨመረበት አሁን ዒባዳ ሰራህ ማለት ነው። ከላይ የተጠቀሱት አርካኖች ደግሞ ስራው ውስጥ ተጠብቀው፣ አለዛ ሙታበዓ ሳይኖር የሚደረግ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ስራ ሰርቶ የእኛ ትእዛዝ የሌለበትን የሰራ እሱ ተመላሽ ነው። መን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱሁ ወሽርከህ። አንድ ስራ ሰርቶ ሌላን አካል ከኔ ጋር ያጋራ እንደሆነ ከነ ሽርኩ እተዋለሁ። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። የአላህ ጌታውን فمن كان يرجو لقاء ربه ጌታው ጋር መገናኘትን ተስፋ የሚያደርግ ሰው መልካም ነገር ይስራ፣ በዛ ስራ ላይ በዒባዳው ላይ ከአላህ ሌላ ያለን አያጋራ ይላል። ተጨማሪ አካል በጎን ተደርቦ አይሆንም። ስለዚህ እነዚህ ሁለት ነገሮች የትኛውም ዒባዳ ላይ ያስፈልጋሉ። ሰላቱም፣ ጾሙም፣ ሐጁም፣ أمر بالمعروف نهي عن المنكر፣ بر الوالدين፣ የትኛውም ኸይር የምትለው ቆጥረን የማንዘልቀው ኪታብ ወሱና ውስጥ ያለ ነገር ሁሉ አንተ አቅምህ ፈቅዶ የምትሰራው ከሆነ በዚህ መስፈርት መሆን አለበት ማለት ነው። እንግዲህ ዒባዳ ሲባል የዒባዳ መፍሁም በትክክል መረዳት ያስፈልጋል። ይህ አሁን የነገርኳችሁ ናሙና ነው፣ ማሳያ ነው። ከምንም በላይ ቅንነትና ሙታበዓ ከተሟላ አላህ ዘንድ ዋጋ ይኖረዋል። አላህ ጾማችንን፣ ሐጃችንን፣ ዒባዳችንን ይቀበለን፣ እዳ አላህ ያድርግልን፣ ከሪያ እና ከሱምዓ አላህ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه። ሌላ ፕሮግራም ስላለኝ ፍቃድ እጠይቃለሁ። ከእናንተ ጋር የሚቆዩ ወንድሞች አሉ፣ እነሱ ይቀጥላሉ።